አንበሳ ቀስ፣ እንዳትወርቅ እሺ፣ እንዳትወርቅ እሺ፣ እንዳትወርቅ።
እየታዘዘ ነው። ለመታዘዝ ደርሷል።
ቀስ ብለህ ውረድ፣ ቀስ ብለህ ውረድ። ጎበዝ አንበሳ። ኧረ ወዲያ እንዳንተ ያለ 10 ይወለድ። እሺ ጎበዝ አንበሳ። ነገሩ የብሬክስ ልጅ ሆነ።
ብርጭቆ ቀረ።
እሺ የት አለ ብርጭቆ? ብርጭቆ አምጣልኝ። ብርጭቆ።
ሆቴል ነው ያላችሁት አይደለም? ቤታችን ነው።
ብራቮ ባባ። አትደርስበትም።
አጭበርባሪዎች ናችሁ እናንተን አላምንም። ከራስ እንግዲህ አለማመን መብት ነው። የኔ ቆንጆ ምንም ማድረግ አይቻልም። አፍ አልፈታም ገና ማማዬ ገና ነው። ገና ዲዲዲዲዲ ነው የሚለው ሊያወራ እንጂ አንቺን አይደለም። መሲኮን ማችዋን ነው። Okay.
Yo yes, brother, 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 brother ሮባ ሮባ brother። ቆይ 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 ቆይ፣ ይሄ ይኸውልህ አንተ ይኸውልህ ይሄ 7 Up ይባላል። አንተ አይሆንም። አዎ ይሄ ማማ
ሮቤልን ሳሙልኝ። የሰላም ልሰጠኝ ነው።
ቆይ እሺ፣ ቆይ እሺ፣ ቆይ እሺ። የትኛውን ባባ የትኛውን ማማ? ይሄ ባባ።
ይሄ ባቢ፣ ይሄ ባቢ።
ያንተ አይደለም። አንተ ጡጦ ነው። እሺ አንተ ጡጦ ነው መጥባት።
ጁስ መቼ ይወዳል ማማዬ? ጁስ የሚባል ነገር አይወድም።
ይሄ ጡጦ
ማር ስለሚለው መሰለኝ።
ጡጦ ነው፣ ጡጦ ነው፣ ጡጦ ነው፣ ጡጦ ነው የምጠባው። ዋ።
ትንሽ ቅምስ ነው የሚያደርገው እንጂ ይህንን ብዙም አይጠጣውም።
እንካ ብል cheers በል፣ ና cheers በል። እንደዚህ አይደለም እያዘው።
Cheers cheers ይላል ማማዬ።
በል ብድግ አድርገው።
ካስጠላንሽ እንግዲህ አትይን። እሺ።
ያዝ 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 ያዝ። እንደዚህ አይደለም cheers፣ እንደዚህ ነው። ያዝ ጎበዝ።
ሮቤልን ለልጅ ያጨውለት። ሮባ ታጭተሃል። እሺ ለማችነት ምን ይመስላል?
Cheers በል፣ cheers በል። አንበሳ ጀግና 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 ጀግና። Wow wow።
ማሚ ለእኔሳ حبيبي ሮባዬ ለእኔ እኮ አልሰጠኸኝም። ለእኔ እኮ አልሰጠኸኝም። ለእኔ ለምን አልሰጠኸኝም? ጸልዩልኝ ልጅ እንዲሰጠኝ። የኔ ፍቅር እግዚአብሔር አምላክ ይስጥሽ የማያልቅበት ያልቅ የመሲ በሎፈረ ያል እየተባለ ነው አይደል? እንትን ላይ የት እንሂድ? ምንድን ነው ህፃን ልጅ ስታይ no, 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 no። የት እንሂድ? የት እንሂድ? ክፈችልኝ እያለ ነው። መብራት አብሪልኝ።
ይህ ልጅ አይሰማም እንዴ?
የምታከብሩኝ ሌላ ደግሞ ጨምሩበት እያለ ሮባ።
ሮቤል ተው።
እየጠጣሽ መሲ እጠጣለሁ፣ ችግር የለውም። መጠጡ በኋላ ይደርሰኛል እና ከቻልኩኝ በኋላ ብቅ እላለሁ። ባትሪ ሊዘጋብኝ ነው አሁን ስልኬ። ስለዚህ ሰላም ቆዩልኝ። ወዳችኋለሁ፣ አከብራችኋለሁ። ስለምትከታተሉኝ አመሰግናለሁ። ናና ማሚ bye bye ማለት ነው።
ከሰከርኩም በፊቴ ነው።
ማለት ነው። ግን ያው ስፕራይት ጠጥቶ የሚሰክር አለ እንዴ? የት እንምጣ? ቻው ቻው። እሺ ደህና ሁኑ። በኋላ እመጣለሁ፣ ጠብቁኝ። ቀጠሮ እንያዝ።
ይሄ በጣም የሚያስጠላ፣ ይሄ መከራ የሆነ ጊዜ አሳልፎ በጣም ድሮ ስንኖርበት እንደነበረ አይነት ጊዜ ይመልስልን። ሌላ ምንም አለልም። ይሄ ሁሉ የሆነው ሰላም አለመኖር ነው። ይሄ ሁሉ የሆነው፣ ይሄ ሁሉ እንደዚህ እየተባለ ያለው ሰላም ስላልሆነ ነው። በቃ ሰላም ቢሆን ኖሮ ሰው እንደዚህ ተብሎ አይሰደብም ነበር። ሰላም ቢሆን ኖሮ እንደዚህ ሰው አይንቋሸሽም ነበር። ሰላም ቢሆን ኖሮ የሰው ልጅ መኖሪያውን ጥሎ አይሰደድም ነበር። የሰው ልጅ በ social media እርስ በርሱ አይባላም ነበር። የሰው ልጅ በአደባባይ በጠራራ ፀሐይ በድንጋይ አይቀጠቀጥም ነበር። የሰው ልጅ በጠራራ ፀሐይ እሳት አይቃጠልም ነበር። የሰው ልጅ ፊት ለፊት በመሳሪያ እንደዚህ ተደርጎ ግንባሩ አይመታም ነበር። ነገሩ አይደንቅም። በቃ እኔ እንደዛ ብትሉኝ ምንም አይመስለኝም። ምክንያቱም ሰላም ባለመሆኑ የጦርነት አስከ ለእኔ እንደዚህ ብትሳደቡ ምንም አይደለም። በቃ normal ነው። ምንም ማለት ሁሉም ሰው ጥሩ ነው ሊባል አይችልም። ጥሩ ሰው እንዳለ ሁሉ ክፉ ሰውም አለ፣ ክፉዎችም አሉ። በቃ ራሳቸው ክፉ ሆነው ሰውን ክፉ እንዲናገር፣ ክፉ እንዲያወራ፣ እሱን ክፉ ለማስባል ላይታቸው የሚሉ የሚጥሩ። እውነት እኔ በቃ ያ የድሮ ጊዜ ነው የናፈቀኝ። Serious እንዴ፣ በጣም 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 የሚደብር ጊዜ ነው፣ የሚያስጠላ ጊዜ። ሰው ሀገሩ ላይ እየኖረ እንኳን ራሱ በገዛ ሀገሩ የሚሳቀቅበት፣ የምሬን ነው የምላችሁ። በቃ በህይወቴ ለመጀመሪያ ጊዜ የተሳቀቅኩበት ዘመን ነው። በቃ ይሄ ዘመን በጣም የሚያስጠላ፣ በቃ እኛ ብዙ ነገር ደርሶብናል። ይኸው ጦርነት በመኖሩ እኮ ብዙዎቻችሁ እኮ እንዳው እስኪ ከዚህ ሰላም አለመኖርን ምንድን ነው የተጠቀምነው? እስኪ እመኑም አትመኑም ሁሉም ነገር ነገ ሰላም ይሆናል። ቀጣይ ጊዜ ሰላም ይሆናል። ያኔ ሰላም ሲሆን ዛሬ ላይ የዘረኝነት መርዛችሁን የምትረጩ፣ ህዝብ ከህዝብ እንዲባላ፣ ምስኪኑን ማህበረሰብ እንዲሞት፣ እንዲፈናቀል፣ እንዲገደል፣ እርስ በራሱ እንትን እንዲል የምታደርጉ ሰዎች ግን ነገ ታፍራላችሁ በራሳችሁ። ለምን አንድ ቀን ሰላም መሆኑን አይቀርም።